ናት ማለት ነው። ኢንሻአላህ እሷን የምንመለከተው ማለት ነው። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسوله الأمين وبعد። ውድና የተከበራችሁ የዚህ ፕሮግራም ታዳሚያን በሙሉ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ኢንሻአላህ የዛሬው ደርሳችን ደግሞ የሚሆነው ነዋቂዱል ኢስላም ይሆናል። ነዋቂዱል ኢስላም ሼክ ሙሐመድ ብን አብዱልወሃብ የእሱ ሪሳላ ናት ማለት ነው። ኢንሻአላህ እሷን የምንመለከተው ማለት ነው። قال شيخ الإسلام محمد بن عبد الوهاب رحمه الله بسم الله الرحمن الرحيم اعلم እወቅ ይላሉ። أن من أعظم ታላላቅ ከሆኑት نواقض الإسلام እስልምናን ከሚያበላሹት عشرة 10ሩን እወቃቸው ይላል። አንደኛ الأول የመጀመሪያው አንደኛው الشرك ማጋራት ነው። في عبادة الله تعالى በአላህ سبحانه وتعالى አምልኮ ላይ። والدليل قول الله تعالى ለዚህም መረጃ አላህ سبحانه وتعالى ንግግር ሲሆን እንዲህ ይላል። إن الله በእርግጥ አላህ سبحانه وتعالى لا يغفر አይምርም፣ በጭራሽ አይምርም። أن يشرك به በሱ ላይ የሚያጋራን አካል ማንንም አይምርም። ويغفر ደግሞ ሊምር ይችላል ما دون ذلك ከዚህ ውጭ ያለን ወንጀል لمن يشاء ለፈለገው ሰው። ومنه ከሱ ውስጥም ነው الذبح እርድ ማረድ لغير الله ከአላህ سبحانه وتعالى ውጭ ላለ አካል كمن يذبح እንደሚያርደው ማረድን ይመስል للجن ለጅን ማረድን ይመስል أو للقبر ወይንም ለቀብር ማረድን ይመስል እነኚህ ሁሉ ከማጋራት ናቸው። الثاني ሁለተኛው من جعل ያደረገ بينه በሱና وبين الله በአላህ سبحانه وتعالى መካከል وسائط አዳራሽ አገናኝ ያደረገ ሰው يدعوهم የሚለምናቸው የሆኑ ويسألهم الشفاعة ويسألهم የሚጠይቃቸውም የሆነ الشفاعة ምልጃን ويتوكل عليهم በእነሱም ላይ የሚመካባቸው የሆኑ አዳራሾችን ያደረገ ይህን ከሰራ كفر ክዷል። إجماعا ዑለሞች በአጠቃላይ ተስማምተውበታል። الثالث ሶስተኛው من لم يكفر المشركين من لم يكفر ከሃዲ የማያደርግ የማያስክድ المشركين ሙሽሪኮችን أو شك ወይንም የተጠራጠረ في كفرهم በክህደታቸው ላይ أو صحح مذهبهم ወይንም የነሱን መጽሐፍ ትክክል ነው ብሎ ያለ كفر ይህም ሰው ክዷል። إجماعا ዑለሞች በአጠቃላይ በመካዱ ይህ ሰውዬ በመክፈሩ ዑለሞች በአጠቃላይ ተስማምተውበታል ይላል። هذا هو الله أعلم። ተመልክተን ነበር። አሁን አራተኛው ላይ ነው ማለት ነው። ከነዋቂዱል ኢስላም ነዋቂዱል ኢስላም الرابع አራተኛው من اعتقد የቋጠረ በልቡ የቋጠረ أن غير هدي النبي صلى الله عليه وسلم ከነቢዩ صلى الله عليه وسلم መንገድ ውጭ ያለው ውጪ ከነቢ ስ ሰለም መንገድ ውጭ ያለው ሁሉ أكمل ሙሉ ነው ያለ من هديه ከነቢ صلى الله عليه وسلم መንገድ أو ወይንም ደግሞ أن حكم ፍርዱ غيره ከነቢ ስ ሰለም ፍርድ ውጭ ያለው أحسن ጥሩ ነው ያለ من حكمه ከነቢ صلى الله عليه وسلم ፍርድ ከነቢ صلى الله عليه وسلم መንገድ ከነቢ صلى الله عليه وسلم ፍርድ ከዚህ ውጭ ያለውን ጥሩ ነው ያለ كالذين እንደነኛ يفضلون ከፍ እንደሚያደርጉት حكم الطواغيت የጣዖትን حكم የጣዖትን ፍርድ ከፍ እንደሚያደርጉት على حكمه በነቢይ صلى الله عليه وسلم حكم ላይ ይህን ከሰራ فهو ይህ ሰውዬ ይህን የፈጸመ كافر ከሃዲ ነው። الخامس አምስተኛው من أبغض የጠላ شيئا አንዳችን ነገር مما جاء به الرسول صلى الله عليه وسلم ነቢዩ صلى الله عليه وسلم ይዘውት የመጡትን ሸሪዓ ትንሽ እንኳ የጠላ ولو عمل به በሱ ላይ እየሰራበት እንኳ ቢሆን كفر ይህ ሰው ይክዳል። إجماعا ዑለሞች በአጠቃላይ ተስማምተውበታል። والدليل መረጃው قوله تعالى ይህ የአላህ سبحانه وتعالى ንግግር ነው። ذلك ይህ የሆነበት بأنهم ምክንያቱም እነሱ كرهوا ስለጠሉ ነው። ما أنزل الله አላህ سبحانه وتعالى ያወረደውን ስለጠሉ ነው። فأحبط አበላሸባቸው أعمالهم ስራቸውን አላህ سبحانه وتعالى ስራቸውን አበላሸባቸው። ማንኛውም ሰው ነቢ صلى الله عليه وسلم ይዘውት የመጡትን ሸሪዓ ትንሽ እንኳ ጠልቶ እየፈጸመው እንኳ ቢሆን ስራው እንደሚበላሽ ነው ከዚህ ላይ እንደምንወስደው ማለት ነው። السادس ስድስተኛው من استهزأ ያሾፈ የቀለደ بشيء በአንዳች ነገር من دين الله ከአላህ سبحانه وتعالى ሃይማኖት ላይ በአንዳች ነገር እንኳ የቀለደ أو ثوابه ወይንም በምንዳው አላህ سبحانه وتعالى እኮ ጀነትን በጀነት ይመነዳል ሲባል ያሾፈ ሰው፣ أو عقابه ወይንም አላህ سبحانه وتعالى በጀሃነም ይቀጣል ሲባል ያሾፈ ሰው كفر ይህ ሰው ክዷል። والدليل قوله تعالى ይህ የአላህ سبحانه وتعالى ንግግር መረጃችን ነው። قل በላቸው أبالله በአላህ ላይ وآياته ኩባናቀጾቹ ላይ ورسوله በመልእክተኛው ላይ كنتم تستهزئون ነበር የምታሾፉ እናንተ በሱ ብነኝ ላይ ነበር የምታሾፉትን በላቸው። لا تعتذروا ምክንያት እንዳታቀርቡ፣ قد በእርግጥም كفرتم ክዳችኋል፣ بعد إيمانكم ካመናችሁ በኋላ እናንተ ክዳችኋል ይላል። هذا هو الله أعلم።